ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ የተለያዩ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው ሮድሪጎ በሪያል ማድሪድ ከመቆየት ይልቅ ወደ ሊቨርፑል ለመቀላቀል የቀረበ ነው እየተባለ ይገኛል። እንደዚሁም ሴልቲኮች ስቴቨን ባጄቲችን ለማስፈረም ፍላጎት አሳይቷል እየተባለ ይገኛል። በተጨማሪም ሊቨርፑሎች ፌዴሪኮ ኬዛን መጀመሪያ ላይ ካሰቡት ሂሳብ ቀንሰው ለመሸጥ እያሰቡ ይገኛሉ እየተባለ ነው። እነዚህም በቆይታችን የምንመለከት ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ጄደን ዳንስን የተመለከተውን ዘገባ ይሆናል። እንደሚታወቀው እንግዲህ ይህ ወጣት የሊቨርፑል አጥቂ በጉዳት ምክንያት እንግዲህ ለረዥም ጊዜያቶች ከሜዳ ርቆ ነበር። ለመጨረሻ ጊዜ እንግዲህ ሊቨርፑል ከፒኤስቪ ጋር ባደረገው የሻምፒዮንስ ሊግ ጨዋታ 3-2 በሆነ ውጤት በተሸነፍንበት ጨዋታ ላይ ነው እንግዲህ መሰለፍ የቻለው። ከዛ በኋላ እንግዲህ በጉዳት ምክንያት ምንም አይነት ጨዋታ ማድረግ አልቻለም። እንደምታስታውሱትም እንግዲህ በ January የዝውውር መስኮትም ለሰንደርላንድ ለመፈረምም ተቃርቦ ነበር። ነገር ግን ከፈረመም በኋላ ራሱ ከጉዳት ባለመመለሱ ምክንያት ምንም አይነት ጨዋታ አላደረገም። ዛሬ በተደረገ የ21 ዓመት በታች ጨዋታ ላይ ግን ከጉዳት በመመለስ መሰለፍም ችሎ ነበረ። ሊቨርፑል አርሲ ሌንስን በገጠመበት ጨዋታም 3-1 ሲያሸንፉ አንዷን ጎል ጄደን ዳንስ ማስቆጠር ችሏል እና ይህም እንግዲህ ከጉዳት መልስ የመጀመሪያው ጨዋታ ላይ ጎል ማስቆጠር ችሏል ማለት ነው። ቀሪዎቹን ግቦች እንግዲህ ኬሮል እና ጎርደን ማስቆጠር የቻሉ ተጫዋቾች ሆነዋል። ሌላኛው የምንመለከተው ዘገባ ደግሞ ፌዴሪኮ ኬዛን የተመለከተ ይሆናል። እንደ ስፖርት ማንድሴት ዘገባ ከሆነ እንግዲህ ሊቨርፑሎች ይህንን ተጫዋች ቀድሞ ካሰቡት ሂሳብ ቀንሶ ለመሸጥ አስቧል እየተባለ ይገኛል። ሊቨርፑሎች እንግዲህ ፌዴሪኮ ኬዛን ለመሸጥ ያሰቡት ከ10 እስከ 15 ሚሊዮን በሚጠጋ ገንዘብ ነበረ። አሁን ላይ ግን ይህንን ተጫዋች ለማስፈረም ያን ያህል ገንዘብ የሚከፍል ቡድን ጠፍቷል እየተባለ ይገኛልና በዛም ምክንያትም እንግዲህ ሂሳቡን በመቀነስ ከ10 ሚሊዮን በታች በሆነ ሂሳብ ለመሸጥ አስበዋል እየተባለ ይገኛል። እንደሚታወቀው እንግዲህ የተለያዩ የጣሊያን ክለቦች ይህንን ተጫዋች ለማስፈረም ፍላጎት አሳይቷል። ለምሳሌ እነ አትላንታ፣ ጁቬንቱስ፣ አሁን ላይ ደግሞ ኤሲ ሚላኖችም ጠንከር ብለው ቀርበዋል እየተባለ ይገኛልና እነዚህ ክለቦች እንዳለ ግን ለዚህ ተጫዋች ሊቨርፑል የሚፈልገውን ያህል ገንዘብ ለመክፈል ዝግጁ አይደሉም ወይም ደግሞ አቅሙ የላቸውም እየተባለ ይገኛልና ሊቨርፑሎችም እንግዲህ ከዛ ካሰቡት ሂሳብ በታች ለመሸጥም አስበዋል እየተባለ ይገኛል። በዚህ ሰዓት እንግዲህ በግሉ በሊቨርፑል ነው እንግዲህ እየሰለጠነ የሚገኘው። የሊቨርፑል squad ወደ ሆንግ ኮንግ እና ጃፓን በሚያቀናበት ሰዓት እንግዲህ ፌዴሪኮ ኪየዛ አብሯቸው አልተጓዘም። በዚህ ሰዓትም እንግዲህ ክለቦችን እያፈላለገ ይገኛል የሚሉ መረጃዎች እንግዲህ እየወጡ ይገኛል። በቀጣይ እንግዲህ ወደ የትኛው ክለብ ያመራል የሚለውን ነገር እንግዲህ አብረን የምንመለከተው ጉዳይ ይሆናል። ሌላኛው የምንመለከተው ዘገባ ደግሞ ቲምቶክ ይዞት የወጣውን ዘገባ ነው። እንደ ቲምቶክ ዘገባ ከሆነ እንግዲህ ሴልቲኮች ስቴቨን ባጀቲችን ለማስፈረም ፍላጎት አሳይተዋል እየተባለ ይገኛል። እንደምናስታውሰው እንግዲህ ስቴቨን ባጀቲች በተለይ ደግሞ ጉዳት ሳይገጥመው በፊት ምን ያህል ድንቅ ተጫዋች እንደሆነ እንግዲህ መመልከት ችለን ነበረ። የሊቨርፑልን ተስፋ ሊሆን ይችላል እየተባለ ሲጠቀስ ነበር። ነገር ግን በጉዳት ምክንያት እንግዲህ በሊቨርፑል ቤት የታሰበውን ያህል ያልሄደ ተጫዋች ቢኖር ስቴቨን ባጀቲች ነው። ይህ ተጫዋች እንግዲህ እንደ ሌሎች ተጫዋቾች ቀለል ያሉ ጉዳቶች አይደለም የሚያጋጥሙት፣ በጣም ረዣዥም ጊዜያቶች ከሜዳ እንዲርቅ የሚያደርጉ ጉዳቶች ናቸው ሲያጋጥሙት የነበሩትና ከዛ በኋላም እንግዲህ rhythm ኡን ማግኘት አልቻለም። በተለያዩ አጋጣሚዎችም እንግዲህ በውሰት መውጣት ችሎ ነበረ። ባለፈው season እንኳን ለሁለት ክለቦች በውሰት መጫወት ችሏል። አንደኛው ለአርቢ ሳልዝበርግ ሲሆን ሌላኛው ደግሞ ለላስ ፓልማስ ነው። በላስ ፓልማስ ያደረገው ቆይታ እንግዲህ ጥሩ የሚባል ነበር ነው እየተባለ የሚገኘው ነው። በዚህ ሰዓትም እንግዲህ በሊቨርፑል ቤት ነው የሚገኘው እና በቀጣይ እንግዲህ የስቴቨን ባጀቲች ቆይታ እስካሁን ድረስ አልተረጋገጠም። ከሊቨርፑል ሊለቅ የሚችልበት chance አለ እየተባለ ይገኛል። በውሰትም ቢሆን በቋሚም ዝውውርም ቢሆን ማለት ነው። አንዳንድ መረጃዎች ደግሞ ምናልባትም በሊቨርፑል ሊቆይ የሚችልበትም chance አለ እየተባለ ይገኛል። ከዚህ በፊት እንግዲህ ሴልታ ቪጎን፣ ቫሌንሺያዎችም እዚህ ተጫዋች ላይ ፍላጎት አሳይተዋል። አሁን ደግሞ በቀድሞ የሊቨርፑል አሰልጣኝ በሆነው ብሬንደን ሮጀርስ የሚሰለጥነው ሴልቲክ እንግዲህ እዚህ ተጫዋች ላይ ፍላጎት አሳይተዋል እየተባለ ይገኛል። ሊቨርፑሎች ግን ከዚህ ተጫዋች ምን ያህል ገንዘብ እንደሚፈልጉ እስካሁን ድረስ አልታወቀም። ነገር ግን አንዳንድ መረጃዎች እንደወጡት ከሆነ ከታይለር ሞርተን የበለጠ ሂሳብ ይፈልጋሉ እየተባለ ይገኛል። ምክንያቱም ደግሞ ስቴቨን ባጀቲች በሊቨርፑል ቤት የሚያቆየው የ2 ዓመት ኮንትራት አለው። ታይለር ሞርተን ግን የ1 ዓመት ብቻ ነው ያለውና በዛ ምክንያትም እንግዲህ ከሱ የተሻለ ሂሳብን ሊጠይቁ ይችላሉ እየተባለ ይገኛል እና ሴልቲኮች ሊቨርፑል የሚፈልገውን ያህል ገንዘብ ያቀርባሉ የሚለውን ነገር እንግዲህ አብረን የምንመለከተው ጉዳይ ይሆናል። ሌላኛው የምንመለከተው ዘገባ ደግሞ ሮድሪጎን የተመለከተውን ይሆናል። ስፔናዊው ጋዜጠኛ ሴሮ ሎፔዝ ይዞት በወጣው ዘገባ መሰረት እንግዲህ ሮድሪጎ በሪያል ማድሪድ ከሚቆይ ይልቅ ወደ ሊቨርፑል የሚሄድ chance ኡ የሰፋ ነው እያለን ይገኛል። እንደሚታወቀው እንግዲህ ሮድሪጎ በዚህ ሰዓት በሪያል ማድሪድ ቤት ተቀዳሚው ተመራጭ አይደለም። በተለይ ደግሞ ዣቪ አሎንሶ የሪያል ማድሪድ አሰልጣኝ ከሆነ ጀምሮ ብዙ የመጫወቻ እድል እያገኘ አይደለም እና በዛ ምክንያትም እንግዲህ ከሪያል ማድሪድ ለቆ ለመሄድ እያሰበ ይገኛል። እናም ሪያል ማድሪድን የሚለቅ ከሆነ ደግሞ መዳረሻው ምናልባትም ሊቨርፑል እንደዚሁም አርሰናል፣ ቶተናም ሊሆን የሚችልበት chance አለ እየተባለ ይገኛል። ሊቨርፑሎች እንግዲህ ከሪያል ማድሪድን ከመቀላቀሉ በፊትም ጀምሮ ሲፈልጉት የነበረ ተጫዋች ነውና አሁንም ድረስ እንግዲህ እዚህ ተጫዋች ላይ ፍላጎት አላቸው እየተባለ ይገኛልና ምናልባትም አሁንም ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችልበት chance አለ። በተጨማሪም እንግዲህ ሴሮ ሎፔዝ ይዞት በወጣው ዘገባ መሰረት ምንድን ነው ያለው? ሊቨርፑሎች እንግዲህ ከተጫዋቹም እንደዚሁም ደግሞ ከሪያል ማድሪዶችም ጋር ግንኙነት አድርጓል እየተባለ ይገኛል። ምናልባትም እንግዲህ ይህንን ተጫዋች ለማስፈረም እስከ 69 ሚሊዮን ፓውንድ ድረስ ሊያወጡ የሚችሉበት chance አለ እየተባለ ይገኛል። በተለይ ደግሞ ሊቨርፑሎች ሉዊስ ዲያዝን በ65.5 ሚሊዮን ፓውንድ ለባየር ሙኒክ ከሸጡ በኋላ ያ ቦታ ክፍት ነው የሚሆነውና ያንን ቦታ ለማጠናከር እንግዲህ ቀዳሚው ተመራጭ ሮድሪጎ ነው እየተባለ የሚገኘው። ከሱ በተጨማሪም እንግዲህ ማሊክ ፎፋናን እንደዚሁም ደግሞ አንቶኒ ጎርዳንንም እየተመለከቱ ይገኛል። ምናልባትም ደግሞ internally ሌላ solution ም ሊፈጥሩ የሚችሉበት chance አለ እየተባለ ይገኛል። በተለይ ደግሞ ሪዮ ንጉሞሃ እንግዲህ በቅድመ ውድድር ዝግጅት ባሳየው አቋም ምናልባትም በቀጣይ season የኮዲ ጋክፖ ተተኪ ተጫዋች ወይም ደግሞ ተፎካካሪ ወይም ደግሞ ተቀያሪ ተጫዋች ሊሆን የሚችልበት chance አለ እየተባለ ይገኛል። ከነዚህ ተጫዋቾች በተጨማሪም ደግሞ ፍሎሪን ቪርትስ እንደዚሁም ደግሞ ኤኪቲኬ፣ ሶቦዝላይ እዛ ቦታ ላይ መጫወት የሚችሉ ተጫዋቾች ናቸውና ሌላ ተጫዋች ሳያስፈርሙ internally በሌሎች ተጫዋቾች ያንን ቦታ cover ሊያደርጉ ይችላሉ እየተባለ ይገኛል። ነገር ግን ደግሞ የሚያስፈርሙ ከሆነ ቅድሚያ የሚሰጡት ሮድሪጎ ነው እየተባለ ይገኛልና ሪያል ማድሪዶችም ከዚህ በፊት እንደተዘገበው ከሆነ ሮድሪጎ በሪያል ማድሪድ ቤት መቆየት አልፈልግም፣ ሌላ ቦታ መሄድ እፈልጋለሁ የሚል ከሆነ እኛ ያን ያህል የምንይዘው ነገር አይደለም፣ ሁሉም መልስ በእጁ ላይ ነው የሚገኘው፣ እኛ በሱ ፊት አንቆምም ነው እያሉ የሚገኙትና መውጣት ከፈለገ እንሸኘዋለን አይነት ነገር ነው ሲናገሩ የነበሩትና ሊቨርፑሎች እንግዲህ ይህንን ተጫዋች ማስፈረም የሚፈልጉ ከሆነ ብዙም ችግር የሚገጥማቸው አይመስለኝም። በተለይ ደግሞ ተጫዋቹ እሽታውን የሚሰጥ ከሆነ ማለት ነውና ለሊቨርፑሎች እንግዲህ ጥሩ አጋጣሚ የሚሆን ይመስለኛል። በተለይ ደግሞ ተጫዋቹ versatile ከመሆኑ አንጻር ለቀጣይ ዓመት ለሊቨርፑል በጣም ትልቅ አስተዋጽኦ መስጠት የሚችል ተጫዋች ነው የሚሆነው። በተለይ ደግሞ በዚህ ሰዓት እንግዲህ ሊቨርፑሎች ፌዴሪኮ ኬዛን እንደዚሁም ደግሞ ዳርዊን ኑኔዝን በዚህ የዝውውር መስኮት እንደሚያጡ ነው የሚጠበቀውና እነዚህ ሁለት ተጫዋቾች የሚወጡ ከሆነ ሊቨርፑል የሚቀሯቸው senior ተጫዋቾች ሶስት ብቻ ናቸው የሚቀሩት። ኮዲ ጋክፖ፣ ኤኪቲኬ እና ሞሐመድ ሳላህ ብቻ ነው የሚሆኑትና ሊቨርፑሎች ወይም ደግሞ አሰልጣኝ አርኔ ስሎት እንግዲህ እዛ ቦታ ላይ በየቦታው ሁለት ሁለት ተጫዋቾች ይፈልጋሉ። ይህም ማለት እንግዲህ ስድስት እንዲሆኑላቸው ይፈልጋሉ። እንደሚታወቀው እንግዲህ በዚህ ሰዓት ሊቨርፑሎች አሌክሳንደር ኢሳቅን ለማስፈረም ከፍተኛ ጥረት እያደረጉ ነው የሚገኙትና እንበለውና አሌክሳንደር ኢሳቅ ቢሳካላቸው አራተኛ ተጫዋች ነው የሚሆኑት። ከዛ ደግሞ ሌላ ሁለት ተጫዋቾች ማምጣት አለባቸው። ካልሆነ ደግሞ እንደ ሮድሪጎ አይነት ተጫዋች ታመጧና ከዛ እሱ versatile ስለሆነ እንግዲህ ብዙ ቦታዎችን cover ማድረግ ስለሚችል አምስት ተጫዋቾች ይሆኑልናል። ከነዚህ አምስት ተጫዋቾች ደግሞ ቢያንስ ሶስቱ የተለያዩ ቦታዎችን cover ማድረግ የሚችሉ ተጫዋቾች ሲሆኑልን ያንን ቦታ በዛ ማጠናከር እንችላለን። በተለይ ደግሞ መሐመድ ሳላህ ለአፍሪካ ዋንጫ በሚሄድበት ሰዓት ሮድሪጎ ያንን ቦታ cover ማድረግ የሚችል ተጫዋች ስለሆነ ጠንካራ ቡድን ሆኖልን ይቀጥላልና እንደዚህ አይነት ተጫዋቾችን ማምጣት እንግዲህ ለሊቨርፑል ጥንካሬ በጣም ወሳኝነት አለው እየተባለ ይገኛል። ነገር ግን ደግሞ በዚህ ሰዓት እንግዲህ የእሱ ወደ ሊቨርፑል መምጣት ሊቨርፑሎች ቅድሚያ የሚሰጡት አይመስለኝም። በዚህ ሰዓት እንግዲህ ሊቨርፑሎች አሌክሳንደር ኢሳቅን ለማስፈረም ጥረት እያደረጉ ነው የሚገኙት። ከሱ በተጨማሪም ደግሞ የመሀል ሜዳ ተከላካይ ተጫዋች ያመጣሉ ተብሎ ነው የሚጠበቀውና ሮድሪጎን ከማስፈረማቸው በፊት ቅድሚያ የሚሰጡት የመሀል ተከላካይ ይሆናል ተብሎ ነው የሚጠበቀውና ከዛ በኋላ እንግዲህ ይህንን ተጫዋች ለማምጣት እንግዲህ ስራ ሊሰሩ የሚችሉበት chance አለ። ነገር ግን ደግሞ አጋጣሚው ተገኝቶ በጥሩ ሂሳብ የሚገኝ ከሆነና ሌሎች ክለቦችም ለማስፈረም ጥረት የሚያደርጉ አይነት ከሆነ ግን ይህንን ተጫዋች ለማስፈረም በፍጥነት ሊንቀሳቀሱ የሚችሉበት እድል ሊኖር ይችላል በዚህ የክረምት ዝውውር መስኮትና በዚህ ተጫዋች ዙሪያ ያሉትን ነገሮች እንግዲህ በአትኩሮት መከታተል ያለብን ይመስለኛል። በአጠቃላይ ለዛሬ ያስኩላችሁ መረጃዎች እነዚህን ይመስላሉ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።